ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ በጣም አዝኛለሁ። በጣም ልብ የሚነካ፣ ከዚህ በፊትም የህፃን ፌበን ሁላችንም ልብ ውስጥ አለች። የእሷ ፍትህ እንኳን ፍትህ አላገኘችም። እዛ እስር ቤት ቁጭ ብሎ እየበላ ነውና ማንም አውሬ እየተነሳ ህፃናትን እየበላ ነው። የእውነት ኢትዮጵያ ውስጥ እኔ አውሬ ነው እንጂ ሰው ልጅ ነው ብዬ አላስብም። እቺ ህፃን ልጅ በጣም ለማየት ራሱ የምታሳሳ ህፃን ልጅ እንግዲህ በጣም በአሰቃቂ ማለት ነው። እኔ አላቅም ኢትዮጵያ ውስጥ ምን እየተካሄደ እንደሆነ፣ ብዙ ጸያፍ ነገር እያየን ነው። ሰው ልጅ እሳት ላይ ሲቃጠል፣ ብቻ በገዛ ሀገሩ ሰው ሲሰቀል ብዙ ዘግናኝ ነገር እያየን ነውና የእውነት በጣም አዝኛለሁ። እቺ ህፃን ልጅ እንግዲህ ተደፍራ በጣም በአሰቃቂ ሁኔታ ደፍሯት ሰቅሏታል ማለት ነው። ማለትም ምንድን ነው እየተካሄደ ያለው ኢትዮጵያ ውስጥ? የእውነት ህጻናት የት ሄዶ ይደጉ? ህግ የለም ወይስ እኛ ማናውቀው ህግ ወጥቷል? እንደ ህጻናትን ማንም እየተነሳ አውሬ የማንም አውሬ እየተነሳ ይድፈር የሚል ህግ ወጥቷል እንዴ? ምንድን ነው? ሰው በገዛ ሀገሩ መኖር አይችልም እንዴ? ሰው አንዴ በጦርነት በራብ አልሞት ስላቸው እንደዚህ በዚህ መጡ እንዴ? እኔ እኮ ግራ ገባኝ የእውነት። ሁላችሁም ቤት ያንኳኳል። ይሄ ነገር እንደ ቀልድ የሚታየው ነገር አይደለም። ብዙዎቻችሁ ስደት ላይ ሆናችሁ ልጆቻችሁ የምታስተምሩ አላችሁ እና ማለት እንዴት ነው አንጀታችሁ የሚተኛ? የምር እኔ አሁን ሁላችንም እኔ ልጅ ባልወልድም ታናሽ እህት አለችኝ፣ 14 ዓመት እህት፣ እሷ ላይ ነገ ምን እንደሚደርስ አላውቅም። የምር እኔ በጣም ብዙ ነገር ያሳስበኛል። ምን አይነት አንጀት ነው ያላቸው? በጣም ያሳፍራል። እውነት አገር አለን ለማለት ራሱ ያሳፍራል። ሌላ ሀገር ማለት ነው፣ ሌላ በሰለጠነ የአውሮፓ ሀገር እንኳን ህጻናት ሊደፈሩ ቀርቶ ወላጅ ራሱ መቆጣት አይችልም፣ ይታሰራል፣ በህግ ይጠየቃል። ግን እኛ ኢትዮጵያ ማንም እየተነሳ ጨቅላ ህጻናትን ይደፍራል። የእውነት ከፌበን በፊት ስንት ህጻናት ተደፍሮ ይሆናል? ስንት እኛ ኢትዮጵያ ውስጥ እንደዚህ አውሬ በዝቷል። እኛ ብዙ ባህል ስርዓት አለን እንባላለን እንጂ የእውነት የዓለማችን ጨካኝ አውሬ ኢትዮጵያ ውስጥ ብዙ ሰው አውሬ ሆኗል። የእውነቴን ነው የምላቸውና እነዚህ ሰው እንደዚህ የሚያደርጉ ሰዎች በአደባባይ መሰቀል አለባቸው። የእውነት እኔ የሳኡዲ ህግ በፊት በፊት የሳኡዲ ህግ አልደግፍም ነበረ። የሳኡዲ ህግ ኢትዮጵያ ውስጥ በጣም ያስፈልጋል። የሳኡዲ ህግ እንደዚህ መሰቀል፣ ህጻናትን እየደፈረ ሴቶችን እንደዚህ የሚያደርግ ሰው ተሰቅሎ በአደባባይ መገደል ነው ያለበት። በጣም ያሳፍራል። የእውነት ማለት እንዴት በጣም ነው የሚዘገንነው። የእውነት የ8 ዓመት ህጻን ልጅ የአንደኛ ክፍል ተማሪ ነች እና በአሰቃቂ ሁኔታ እንግዲህ ደፋሪው ራሱ አልተያዘም እስካሁን ድረስ ማለት ነው። እንግዲህ እንደዚህ በየቀኑ በጣም ትላንትና ነው፣ በድጋሚ ደግሞ አዲስ አበባ ውስጥ ሰው ልጅ እንግዲህ እንደ እንስሳ እየታረደ ነው። እኔ አላቅም እንጃ አንዳንዴ እኛ አሁን ሌላ ዜጋ በደልን ምናምን እያልን ነው። ይሄ በገዛ ዜጋችን እኮ በገዛ ሀገራችን እንደዚህ እየሆንን ነው፣ እየታረድን፣ ልጆቻችን እየተደፈሩ ምናምን ማለትም እኛ የት ሰው የት ሄዶ ልጁን ያሳድግ? እንዴት ይኑር? ድሃው እንዴት ይኑር? እሺ ሀብታሙስ እሺ ቀጥሮም ያስጠብቃል ልጆቻቸውን ማለት ነው። እና በጣም ነው የሚያሳፍሩ እየሆነ ያለው። እቺ ህፃን ልጅ ፍትህ ልታገኝ ይገባል። የህፃን ፌበንም እንደዛው በአሰቃቂ ሁኔታ ተደፍራ ተገደለች። አሁንም በድጋሜ ተደገመ። ለምን ህፃኗ ፍትህ ተገቢ ፍትህ አልተገኘማ። ነገ ይወጣል ከፈለገ ሰውዬ፣ ማንም ማለት ይሄ ፍትህን የሚያስከብር የለማ። እና በጣም በጣም ከባድ ልብ ይሰብራል። በተለይ ለቤተሰብ እቺን የመሰለች ለማየት ራሱ የምታሳሳ ህፃን ልጅ አጥተዋል። እንግዲህ ፈጣሪ መጽናናቱን ይስጣቸው። ሌላ ምን ይባላል? እና ማን እንደደፈረ ራሱ አይታወቅም። ማለት ተጠርጣሪዎቹ ደፋሪዎቹ አልተያዙም ነው እየተባለ ያለውና በጣም ይዘገንናል። ከእንደዛ አይነት ነገር ልጆቻችሁ ፈጣሪ ይጠብቅ። ከእንደዛ አይነት አውሬ እኔ አላውቅም። ፈጣሪ መዓቱን ያወርድባቸው። እንደዛ አይነት ሴጣንና አውሬ ሰዎች በስመ አብ ወልድ ምን አይነት ማለት ከምን አይነት ቤተሰብ የተፈጠሩ ናቸው? ህጻናትን እንደዚህ የሚያደርጉ ሲያስቡ ራሱ ትንሽ ማለት አይዘገንናቸውም? ብቻ በጣም ያሳዝናል። ፈጣሪ በያላችሁበት ይጠብቃችሁ። ልጆቻችሁ ስደት ላይ ሆናችሁ ልጆቻችሁን ለማስተማር ጥሩ ህይወት ልጆቻችሁ እንዲኖሩ ብላችሁ የምትኖሩ ብዙ እህቶቻችሁ አሉ። ልጆቻችሁን በቤተሰብ ጥንቃቄ እንዲጠብቃችሁ አድርጉ። ኢትዮጵያ ውስጥ ህግ የለም። አይ እንደዚህ ከሆንኩ ህግ መፍትሄን ያስከብራል የለም። ከሞታችሁ መቀበር ነው። ከዛ በኋላ በቃ ገዳዩ እንደፈለገ ይኖራል እየቦረቀ ማለት ነው። ፈጣሪ የጠብቃችሁ ጓደኞቼ፣ በያላችሁበት ሰላም ሁኑ። በጣም ይቅርታ የእውነት በጣም ስለከፋኝ ስሜታዊ ሆኜ ያወራሁት እና በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።